እሺ ውዶቼ፣ ከአንድ ሰዓት ቆይታ በኋላ ተመልሻለሁ። በጣም ነው የሚያቃጥለው፣ በጣም ነው የሚያቃጥለው። ጥንቃቄ አድርጉ። እንፋሎቱ ታፍኖ ስለቆየ ይኸው እንደምታዩት ሆነዋል ማለት ነው። አሁን ደግሞ መልሼ የተወሰነ ደቂቃ እተወዋለሁ ማለት ነው እንዲቀላ። ዶሮ መቅላት አለበት። አሁን በስሏል፣ ግን አሁን የምፈልገው እንዲቀላ ስለሆነ ትንሽ አቆየዋለሁ። ትንሽ ይቆይ እንግዲህ እንደዚህ የተወሰነች 20 ደቂቃ። ሀራራው ከፍተኛ ስላደረኩት 250 ላይ ያደረኩት፣ እንደምታዩት 250 ላይ ነው። ስለዚህ የተወሰነች ደቂቃ ተዋለኝ። ከዛ በራሱ ጊዜ ይቀላል ማለት ነው። ከዛ ደግሞ እንገናኝ።
ብኛል ብለህ እንዳትሄድ ከሱ ርቀህ፣ ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳትጸና አትችልም ማለፍ ፈተና።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም ሙስሊም እህት ወንድሞቼ እንኳን ደስ አላችሁ ብያለሁ። ከሀዘን በኋላ ደስታ አለ፣ ፈንጠዝያ አለ። አልሐምዱሊላህ ረቢል ዓለሚን በጣም ተደስተናል። በጣም ነው ደስ ያለኝ፣ በጣም ከምላችሁ በላይ። የሁላችንም ስሜት ቅስማችን ስብር ብሎ ነበረ። አሁን ደግሞ አልሐምዱሊላህ ረቢል ዓለሚን አላህ በወደደውና በፈቀደው ቀን እንዲሆን ሆኗል ማለት ነው። አልሐምዱሊላህ ረቢል ዓለሚን አሁን እየተካሄደ ነው ኢንሻአላህ። እና እንኳን ደስ አላችሁ ልል እፈልጋለሁ በዚህ አጋጣሚ። ትናንትና በጣም ነበረ የተሰማን፣ ሁላችንም በአንድ አይነት ስሜት ላይ ነበርን። አልሐምዱሊላህ ረቢል ዓለሚን እንግዲህ አላህ ሰኞ ቀንን ፈቅዶልን ነው ማለት ነው። እና ኢንሻአላህ በትልቅ ድል ደግሞ አሁንም እንድናሸንፍ፣ ሀገራችንንም ከፍ ባንዲራዋን ከፍ አድርገን፣ ሙስሊሙንም እማ የቢላል ሀገር ተብሎ ደግሞ መጀመሪያም ስማችን ከፍ ያለ ነበረ። አሁንም ደግሞ ከፍ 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 እንድትል ሀገራችን አላህ ያድርግልን እላችኋለሁኝ። ዛሬ የመጣሁበት እንግዲህ ቪዲዮ የዛሬ የመጣሁት እንትን ልሰራ ነው ማለት ነው። እንደ አሩስቶ ነገር ነው፣ ዶሮ ነው ይሄ፣ ዶሮ ነው እንትን ያልኩት ማለት ነው ያካፈልኩት። ቆይ አሁን ይሄ በደንብ ተዘብዝፎ ነው ያለው ማለት ነው። ሎሚ ምናምን አድርጌበታለሁኝ። አሁን ግን ይሄኛው ማለት ነው ለሱ የማደርገው ነገር ነው። እና ቆይ አንዴ ስልክ ላንሳ። ይቅርታ እንግዲህ ስልክ ተደውሎብኝ ነው ማለት ነው። እና ይሄ ደግሞ ድንች ነው። ድንቹ እንደዚሁ ነው፣ አንልጠውም። እንደዚሁ እንደሆነ ነው እንትን የምንለው ማለት ነው። አይላጥም። ዝም ብዬ አጥቤዋለሁ፣ ፍግፍግ አድርጌ አጥቤዋለሁኝ። በዚሁ መልኩ እንሰራዋለን ማለት ነው። ከዛ ሽንኩርቱንም እንደዚህ ልጨዋለሁኝ። ዝም ብዬ በወፍራሙ ነው እንደዚህ ጎረድ ጎረድ ማደርገው። ቲማቲሙም እንደዛው ሁለት ቦታ ወይም ሶስት ቦታ ነው ማደርገው። እንዲሁ ነው እንጂ እሱም ብዙም እንትን አይደለም። እንግዲህ ስሙ ምን እንደሚባል እርግጠኛ አይደለሁም። እኔ ዝም ብዬ አሮስቶ ብየዋለሁ ማለት ነው። دياي بالفرن ነው ያለችኝ ሴትዬ። دياي بالفرن ግን እንደዚህ አይደለም ሰራው፣ ከዚህ በፊትም ሰርቻለሁ። ይሄ ደግሞ ከሙን ነው። ያው እሷ በራሷ እንትን ጽፋ አስቀምጣልኝ ነው። ይሄም فلفل حار ነው። ይሄ ደግሞ زيت زيتون የወይራ ዘይት ነው በዚች ያለችው። ይሄ ደግሞ ከዚህ በፊት ቀምማ ራሷ ያስቀመጠችልኝ ቅመም ነው ማለት ነው። ይሄንን እጠቀማለሁ ማለት ነው። እና ኢንሻአላህ አሁን ዶሮውን በደንብ አጥቤ እመለሳለሁ። እንግዲህ እዚህ ጋር ዶሮ ሎሚ መጀመሪያም አድርጌያለሁ። ጓንት አድርጌ አይደለም፣ እኔ ጓንት አልወድም ሲጀመር፣ ግድ ሆኖብኝ ነው። خل ም ከፈለጋችሁ خل ማድረግ ትችላላችሁ። خل የለኝም እኔ ጨርሻለሁ። ለዛ ነው ማለት ነው። ጓንት ትክክል አይደለም። በዚህ መልኩ በደንብ ካጠብነው በኋላ ነው እንግዲህ ወደ እንትኑ የምንገባው። ቆዳው አይነሳም፣ ቆዳው አይነሳም። በደንብ እዚህ ስር ያለው ደሙ ምኑ በደንብ ካስወጣ ነው በኋላ ነው እንትን የምንለው ማለት ነው። አሁን ይሄን ወስጄ አጥቤ ልምጣ። እሺ፣ ዶሮ በዚህ መልኩ አጥቤ አስጥቼዋለሁ ማለት ነው። በደንብ ጸድቷል። አሁን እዚህ ጋር ለሱሚ የማደርገውን ቅመሞች አደርጋለሁ። ይሄ እንደነገርኳችሁ ሴትዮዋ ያዘጋጀችልኝ ነው ማለት ነው። ይሄንን አዘጋጅታ ራሷ ቀምማ ያስቀመጠችልኝ ነው። ሁሉንም ነው የማደርገው። ቆይ ትንሽ መጀመሪያ ትንሽ ልውሰድበት፣ ምክንያቱም መጨረሻ ላይ የሚደረግ ስላለ ማለት አሁን ሁሉንም ካደረኩት ግን እንትን አይልኝም። ከሙን አደርጋለሁ። ከሙን፣ فلفل حار ነው የሚለው፣ ይሄ በርበሬ ማለት ነው። በእኛ በርበሬ አድርጋለሁ። ጨው አደርጋለሁኝ። ጨው፣ ይሄ ደግሞ ካሪ ነው የሚሉት። ይሄም እንደ በርበሬ ነው፣ ግን ትንሽ ልጨምር። የሚያቃጥል ግን አይደለም። ይሄ የሚያቃጥለው አይደለም፣ ካሪ ነው። ደስ ይላል ሽታው ራሱ። እሺ፣ ትንሽ ከዚህኛው አደርጋለሁ። ይሄ የቅመሞች ቅልቅል ነው እና ከዚህም ትንሽ አደርጋለሁ። እንደዚሁ አደረኩ ማለት ነው። እንደዚህ አይነቱ ትንሽ የማቃጠል ባህሪ አለው። ይሄ ደግሞ የራሱ የዶሮ እንትን ነው ማለት ነው። ያው እንደምታዩት የአሮስቶ ነው የራሱ እና ከዚህኛው ትንሽ አደርጋለሁ። ያው መጠኑን ዝም ብዬ እያደረኩ እንዲሁ አውቀዋለሁ። ይሄን ያህል ካረኩ ይበቃል። እናንተም እንደዛው እየመጠናችሁ አድርጉ ማለት ነው።
ይታያል ብዬ አስባለሁ። እንግዲህ ጨለም ይላል ቦታው። እርድ አደርጋለሁ። ጨው አላደረኩም አይደል? ጨው አደርጋለሁ። እሺ አሁን ደግሞ የወይራ ዘይት አደርጋለሁ ማለት ነው። በዚህ መልኩ አንድ ላይ አዋህደዋለሁ። አሁን ወደ እንትኑ መቀባት እንሄዳለን ማለት ነው። ዶሮውን እንቀባዋለን። ቆይ አንዴ ላስተካክል። አዎ ከዛ በፊት እንግዲህ እዚህ ጋር ሽንኩርቱ እንዴት እንደምቆርጠው ላሳያችሁ። በዚህ መልኩ ነው የሚቆርጠው። በዚህ መልኩ በቃ አንዱን አራት ቦታ ካደረግነው በቂ ነው፣ በቂ ነው። በዚህ መልኩ ተጠቀምኩት 3 ፍሬ ነው። እንደዚህ በቃ ቲማቲሙንም ልክ እንደዚሁ በትልልቁ በቃ በዚህ መልኩ እንትኑንም ከትፌ ይመለሳል። ድንቹንም አላጥኩትም በደንብ ፈቅፍቄ አጥቤ ይኸው በዚህ መልኩ ከትፌዋለሁ በወፍራም። በሉ አሁን እንግዲህ እናዋህድ፣ ይሄን ቅመሙን እናዋህደው ማለት ነው። ከዛ በኋላ እንደዚህ ዶሮ ላይ ክልብት እያደረግን በዚህ መልኩ እናዳርሰዋለን ማለት ነው። ቆዳው እንትና ተቀደደ እንጂ ቆዳው እንትን አይባልም፣ አይነሳም። በዚህ መልኩ ሰውነቱ ውስጥ ለውስጥ እየገባን ማዳረስ አለብን። ቆዳው ስር ስር እየገባን እንግዲህ ይሄ አሮስቶ ነው ማለት ነው። ትንሽ ለየት ያለ ነገር ቢኖረው አሮስቶ ነው። በጣም ነው የሚጥመው። ብስሚላ በጣም ባለፈው ሰርቼ እኔ እንዴት በቃ እንዴት ለጓደኞቼ አላሳየኋቸውም፣ ይሄንንማ ሰርተው መጠቀም አለባቸው እያልኩኝ በጣም ነበር የቆጨኝ። ዛሬ ደግሞ ድጋሚ ስታዘዝ ወደ እናንተ አቀረብኩት ማለት ነው። እና በጣም ትወዱታላችሁ። በዚህ መልኩ ቆዳው ስር ስር ድረስ አስገብተን ማሸት አለብን፣ ቅመሙ እንዲዳረስ፣ ጨውም ቅመሙ ውስጥ ድረስ እንዲገባ። ከሳትሩ ላይ አድርጌ እመለሳለሁ። ይሄ እንትኑ ነው እንግዲህ እንደዚህ እናሸዋለን። ትንሽ ዘይት ዘይቱን አድርገን ቀድመን እንደዚህ እናሸዋለን ማለት ነው። ከዛ በኋላ ዶሮውን እዚህ ላይ አደርጋለሁ። ፍሩን ይገባል ውዶቼ። በዚህ መልኩ አሽቸዋለሁ። ድንቹንም ዶሮውን እንትን ባልኩበት እንደዚህ አሽቸዋለሁ ማለት ነው። ቅመሙን አዋህጃለሁ።
እሺ ውዶቼ በዚህ መልኩ ቀምሜ ጨርሻለሁ። አሁን ግን ትንሽ ቅድም ከቀነስኩት ላይ እንደዚህ ነሰንስበታለሁ። ከላይ ዶሮው ላይ በደንብ እንደዚህ እነሰንስበታለን፣ ሁሉም ላይ እንዲዳረስ። ከምነግራችሁ በላይ ነው። በጣም ይሰጠዋል። በጣም ነው የሚጥመው። ከዛ እንግዲህ መጨረሻውን አብረን እናያለን ማለት ነው። አብራችሁን ቆዩ። እሺ ውዶቼ እንደዚህ ሸፍነዋለሁ። መጨረሻ ላይ ግን ይሄ ሎሚ አደርጋለሁ ማለት ነው። አሁን ፎርኑ መጀመሪያ ሙቋል ማለት ነው። የ200 ላይ ነው ያደረኩት። 200 ላይ አድርጌ እየሞቀ ነበረ። አሁን መልሼ የሚፈልገው አንድ ሰዓት ነው። አንድ ሰዓት ይፈልጋል። 60 ደቂቃ። ይኸው እንደምታዩት 60 ደቂቃ ላይ ነው። አንድ ሰዓት እንግዲህ ያው አንድ ሰዓት በዚህ ሁኔታ ይቆያል ማለት ነው። ከዛ በኋላ እንገናኛለን። አብራችሁን ቆዩ። እሺ ውዶቼ ከአንድ ሰዓት ቆይታ በኋላ ተመልሻለሁ። በጣም ነው የሚያቃጥለው፣ በጣም ነው የሚያቃጥለው። ጥንቃቄ አድርጉ። እንፋሎቱ ታፍኖ ስለቆየ ይኸው እንደምታዩት ሆኗል ማለት ነው። አሁን ደግሞ መልሼ የተወሰነ ደቂቃ እተወዋለሁ ማለት ነው እንዲቀላ። ዶሮ መቅላት አለበት። አሁን በስሏል፣ ግን አሁን የምፈልገው እንዲቀላ ስለሆነ ትንሽ አቆየዋለሁ። ትንሽ ይቆይ እንግዲህ እንደዚህ የተወሰነች 20 ደቂቃ። ሀራራው ከፍተኛ ስላደረኩት 250 ላይ ያደረኩት እንደምታዩት 250 ላይ ነው። ስለዚህ የተወሰነች ደቂቃ ተዋለኝ። ከዛ በራሱ ጊዜ ይቀላል ማለት ነው። ከዛ ደግሞ እንገናኝ።
ብኛል ብለህ እንዳትሄድ ከሱ ርቀህ፣ ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር፣ በትዕግስት ላይ ሳትጸና